ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ 7 ዜናዎች ይዘን ቀርበናል። ለዛሬ ሰኞ የካቲት 7 2014 ከያዝንላችሁ ዜናዎች መካከል በቅርብ ጊዜያት በሶማሌ ክልል ከተፈጠረው ድርቅ ጋር በተገናኘ የክልሉ መንግስት ለአንዳንድ አካላት ማስጠንቀቂያ አስተላልፏል። በጉዳዩ ላይ ያሰናዳነው አለ። ጠቅላይ ሚኒስትር አብይ አህመድ በቅርቡ በ100 ቢሊዮን ብር ካፒታል ለተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሾመዋል። አዲሱን ተሿሚ እናስተዋውቃችኋለን። በሌላ በኩል መንግስት ብርን በየዕለቱ የማዳከሙ አሰራር መቀጠል አለመቀጠሉን ለመወሰን አዲስ እንቅስቃሴ መጀመሩም ተሰምቷል። ከብርና ዶላር ምጣኔ ጋር በተገናኘ አስደንጋጭ የተባለ ቁጥርም ወጥቷል። እናጋራችኋለን። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ለ2 ቀናት ጉብኝት አዲስ አበባ እንደሚገኙም ታውቋል። እየተካሄደ ያለው የሀገራዊ ምክክር ኮሚሽን ኮሚሽነሮችን የመለየት ሂደት እንዲቆምም ተጠይቋል። ማነው ጥያቄ የሚለውንም አካተናል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። መንግስት ብርን በየዕለቱ የማዳከም አሰራር መቀጠል አለመቀጠሉን ለመወሰን የዳሰሳ ጥናት እያካሄደ መሆኑ ተሰማ። በጠቅላይ ሚኒስትር አብይ አህመድ መንግስት የኢኮኖሚ ተሃድሶ ፕሮግራም ተግባራዊ የሆነውን የብር ምንዛሪ አቅምን በማዳከም የውጭ ንግድን የማሳደግ አሰራር ዕጣ ፋንታ ላይ ለመወሰን የዳሰሳ ጥናት እየተካሄደ መሆኑ ተሰምቷል። ዋዜማ ራዲዮ የኢትዮጵያ ብሔራዊ ባንክ ከፍተኛ የስራ ኃላፊን ጠቅሶ እንደዘገበው ብርን ከሀገሪቱ የንግድ ሸሪኮች መገበያ ገንዘብ አንጻር እየተተገበረ ያለውን ዕለታዊ ዋጋ የማዳከም አሰራር የሚገመግም የዳሰሳ ጥናት እየተሰራ ይገኛል። በጥናቱ ላይ በመመርኮዝም ብርን በየዕለቱ የማዳከሙ ነገር ይቀጥል ወይስ አይቀጥል የሚለው ላይ ከውሳኔ ይደረሳልም ነው የተባለው። ዕለታዊ ብርን የውጭ ምንዛሬ ተመን ከንግድ አጋር ሀገራት መገበያ አንጻር በፍጥነት የማዳከሙ እርምጃ ከሁሉም የማክሮ ኢኮኖሚ መመዘኛዎች አንጻር የማያዋጣ ከሆነ ብሔራዊ ባንክ ሌሎች አማራጮችን ለመከተል ይገደዳልም ተብሏል። የኢትዮጵያ መንግስት ከ2012 ጀምሮ የአገር በቀል የኢኮኖሚ ማሻሻያ በሚል እየተተገበረ ባለው የብር የውጭ ምንዛሬ ተመን አሰራር የኢትዮጵያን ብር ትክክለኛ ዋጋውን እንዲያገኝና የውጪ ንግድን ለማሳደግ ይረዳል በሚል የብርን የምንዛሬ ተመን ከንግድ አጋር ሀገራት ተመን አንጻር እያዳከመ መጥቷል። ዕለታዊ ፈጣን ምንዛሬን የማውረድ እርምጃ በ2012 ተጀምሮ በተያዘው ዓመት 2014 እንዲያልቅና ኢትዮጵያ በገበያ የሚመራ የምንዛሬ ተመን እንዲኖራትም ታስቦ ነው ተግባራዊ እንዲሆን የተደረገው። እርምጃውን ተከትሎ በ2012 መጀመሪያ ላይ አንድ የአሜሪካን ዶላር በባንክ ሲቀርብበት ከነበረው 29 ብር አሁን ዋጋው ወደ 50 ብር ከ32 ሳንቲም አድጓል። በእነዚህ ጊዜያት የኢትዮጵያ ብር የምንዛሬ ተመኑ ከዶላር አንጻር በ21 ብር ገደማ እንዲዳከም ተደርጓል። አሁን መንግስት እየተከተለ ያለው የምንዛሬ አሰራር የገቢ ዕቃዎችን ዋጋ በማስወደድ የዋጋ ንረትን የፈጠረ በመሆኑ ይተቻል። የምንዛሬ ተመኑ ተግባራዊ ከተደረገ አንስቶ የየወሩ አጠቃላይ የዋጋ ንረት ከ20% በላይ፣ በቅርብ ወራት ወዲህ ደግሞ ከ30% በላይ ሆኗል። የጥር ወር የዋጋ ንረት 34% ሲሆን የታህሳስ ደግሞ 35% እንደነበር ይታወሳል። ብሔራዊ ባንክ እያደረገ ያለው ጥናት በቀጣይ ዓመት አሁን ያለውን የብር ምንዛሬ ተመን አሰራር ባለበት ለመቀጠል አብይ መንገድ አመልካች ሆኖ እየተጠበቀ ይገኛል። የምጣኔ ሀብት ፖሊሲ ባለሙያዎች የኢትዮጵያን መንግስት አካሄድ ከነ ዓለም ባንክና ዓለም አቀፍ የገንዘብ ተቋም ብድር ለማግኘት በጫና የወሰደው እርምጃ እንጂ የአገር በቀል የኢኮኖሚ ማሻሻያ ሊባል አይችልም ሲሉ ትችት ሲሰነዝሩም ይደመጣል። ጠቅላይ ሚኒስትር አብይ ማሞ ምህረቱን የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አድርገው መሾማቸው ተነገረ። ጠቅላይ ሚኒስትር አብይ አህመድ የፖሊሲ አማካሪያቸው የሆኑት አቶ ማሞ ምህረቱን የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ አድርገው መሾማቸው ተነግሯል። ጠቅላይ ሚኒስትሩ ቦርዱን ለሚመሩት የመንግስት የልማት ማስፋፊያ አቶ ማሞ ምህረቱን በዋና ስራ አስፈጻሚነት መሾማቸውን የፎርቹን ዘገባ ያመለክታል። አቶ ማሞ የሚመሩት የኢትዮጵያ ኢንቨስትመንት ሆልዲንግስ ግሩፕ ንብረትነቱ ሙሉ ለሙሉ የመንግስት ሲሆን የመቋቋሚያ ካፒታሉም 100 ቢሊዮን ብር መሆኑ ተነግሮለታል። አዲሱ የኢንቨስትመንት ቡድን የሚኒስትሮች ምክር ቤት በታህሳስ 19 2014 ባደረገው ስብሰባ የጸደቀ መሆኑ ይታወቃል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ለ2 ቀናት ጉብኝት አዲስ አበባ ይገኛሉ ተባለ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ዴቪድ ሳተርፊልድ አዲስ አበባ ውስጥ እንደሚገኙ የገለጸው የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት ነው። ትላንት የካቲት 6 2014 አዲስ አበባ መግባታቸው የተነገረው አምባሳደር ዴቪድ ሳተርፊልድ በቆይታቸው ከኢትዮጵያ መንግስት ባለስልጣናት፣ ከአፍሪካ ህብረትና ከተባበሩት መንግስታት ተወካዮችና ከሰብአዊ ድርጅቶች አስተባባሪዎች ጋር ይገናኛሉ ተብሏል። የልዩ መልእክተኛ አዲስ አበባ ጉዞ ይፋ የወጣው 15 ወራት ላስቆጠረው የትግራይ ጦርነት መፍትሄ ለማበጀት በመንግስትና በህወሓት መካከል መቀጠሉ በተነገረበት ወቅት ነው። ባለፈው ሳምንት አዲስ አበባ የተገኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በሰጡት መግለጫ ለሰላም ያላቸውን ተስፋ በአሁኑ ወቅት በእርግጠኛነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ ሲሉ ተናግረው ነበር። የሶማሌ ክልል መንግስት የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን አልታገስም አለ። የሶማሌ ክልላዊ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ በአሁኑ ጊዜ በክልሉ የተፈጠረውን ድርቅ ለፖለቲካ መጠቀሚያ የሚያደርጉትን እንደማይታገስ አስታውቋል። የክልሉ መንግስት ድርቁን በተመለከተ ባወጣው መግለጫ ላይ የክልሉ መንግስትና ህዝብ ድርቁን ለመቀልበስ የሚያደርጉት ስራ ተጠናክሮ እንደሚቀጥል በመግለጽ ጸረ ለውጥ ባላቸው ኃይሎችና ለህዝብ ደንታ የሌላቸው ሴረኛ አካላት ለአፍታም አይሰናከልም ብለዋል። በአሁኑ ወቅት የሶማሌ ክልል ህዝብ የተፈጥሮ የድርቅ አደጋ እንደገጠመው የገለጸው የክልሉ መንግስት ይህ ድርቅ በመላው የሶማሌ ህዝብ ላይ አሉታዊ ተጽዕኖዎችን ማስከተሉንም አመልክቷል። ይህ በዝናብ እጥረት ምክንያት ተከስቷል ያለውን ድርቅ ለመቋቋም ድርቁ ከጀመረበት ጊዜ አንስቶ እስካሁን ከ800 ሚሊዮን ብር በላይ በመመደብ እየሰራ እንደሚገኝም ጠቁሟል። የክልሉ መንግስት ትኩረቱን ሁሉ ድርቁን ለመቀልበስ መዋሉን የጠቀሰ ሲሆን ከተለያዩ ወንድም ክልሎች ግለሰቦችና ድርጅቶች የተገኙ እርዳታዎችንም ለህዝብ ማድረስ ችያለሁ ነው ያለው። ከዚሁ ጋር በተገናኘ በክልሉ የተለያዩ አካባቢዎች እየተደረጉ የሚገኙ ድጋፎችን የዘረዘረው የሶማሌ ክልል መንግስት ሆኖም ይህ በሚደረግበት ጊዜ ሙስና የፈጸሙ እንዲሁም ከአሸባሪ ድርጅቶች ጋር በነበራቸው ድብቅ ግንኙነት ከመዋቅር የወጡ ያላቸው ግለሰቦች በውጭና በሀገር ውስጥ ተሰባስበው በሸረቡት ሴራ የክልሉንና የህዝባችንን ሰላም ለማወክ ሙከራ አድርገዋል ብለዋል። የእነዚህ ኃይሎች ዋና ዓላማ ህዝብን ከህዝብ ለማጋጨት፣ ክልሉን ለማተራመስና ስልጣንን በኃይል ለመያዝ ነው ያለው የሶማሌ ክልል መንግስት ለህዝብ ደንታ የላቸውም ያላቸውን እነኚህ ኃይሎች ሰላም ለማደፍረስና በድርቅ ለተጎዱ ዜጎች እየተደረገ ያለውን እርዳታ ለማሰናከል ያደረጉት ሙከራም መክሸፉን የገለጸው የሶማሌ ክልል መንግስት አያይዞም ስልጣን በምርጫ እንጂ በኃይል ለመያዝ የሚደረግ ሙከራ ፈጽሞ የሚሳካ እንዳልሆነ የገለጸ ሲሆን ድርቁን ለመቀልበስ የሚያደርገውን ስራ ላፍታም ቢሆን በጸረ ለውጥ አካላት አይሰናከልም ብለዋል። ጨምሮም ድርቁን ለመቀልበስ እያደረግኩ ካለሁት ርብርብ ውጭ ክልሉን የጦር አውድማ ለማድረግና ሰላምን ለማወክ ሴራ እየሸረቡ ከሚገኙ አካላትና በድጋሚ ወደ መንግስት መዋቅር ለመመለስ በህገወጥ መንገድ የሚንቀሳቀሱ ኃይሎች ጋር በመታገል ስለሚገኝ ይህን በጋራ ለመመከት ሁሉም ኢትዮጵያዊ የበኩሉን ሚና እንዲወጣም ሲል ጥሪ አቅርበዋል። የክልሉ መንግስት በመግለጫው ማሳረጊያ ድርቁን ለመቀልበስ ከሁሉም ሰብአዊነት ከሚሰማቸው ዜጎች ጋር በጋራ እንደሚሰራ በመግለጽ ሆኖም ለፖለቲካ አጀንዳቸው ብለው ድርቁን ለፖለቲካ መጠቀሚያ የሚያደርጉት ሴረኞችን ግን አልታገስም ሲል አሳስበዋል። የሶማሌ ክልል የብልጽግና ፓርቲ የተወሰኑ አመራርና አባላት በክልሉ ገዢ ፓርቲ የሆነው ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመታገል የእርምት እንቅስቃሴ መጀመራቸውን ባለፈው ሳምንት ባወጡት መግለጫ አስታውቀው ነበር። የቡድኑን መግለጫ በተመለከተ የተናገሩት የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ ኢንጂነር መሐመድ ቻሌ ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተያያዘ የተባረሩ ናቸው ብለዋል። የሀገራዊ ምክክር ኮሚሽነሮችን የመለየት ሂደት ለጊዜው እንዲቆም ተጠየቀ። በቅርቡ በኢፌዴሪ ሕዝብ ተወካዮች ምክር ቤት አማካይነት መረጣ እየተካሄደ የሚገኘው የሀገራዊ ምክክር ኮሚሽነር የኮሚሽነሮች ምርጫ ሂደት እንዲቆም የጠየቀው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ነው። ምክር ቤቱ ይህን የጠየቀው ከኮሚሽኑ ማቋቋሚያ እስከ እጩዎች መረጣ ወቅት ተፈጽሟል ያላቸውን ችግሮች እንዲሁም የገለልተኝነት ስጋት በተመለከተ ለሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በጻፈው ደብዳቤው ነው። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በደብዳቤው ከረቂቅ አዋጁ ጋር በተያያዘ የእጩ ኮሚሽነሮች ጥቆማና ምልመላ ሂደት እንዲሁም ለፓርቲዎች ሚና በቂ ትኩረት አለመሰጠትን በተመለከተ ተስተውለዋል ያላቸውን ችግሮች አስፍረዋል። ከረቂቅ አዋጁ ጋር በተያያዘ ምክር ቤቱ አስተያየት እንዲሰጥ ተጋብዞ መላው የምክር ቤቱ አባል ፓርቲዎች በተገኙበት ሰፊ ውይይት መደረጉን ያስታወሰው ምክር ቤቱ አባል ፓርቲዎቹ ረቂቁን ላቀረቡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አስተያየታቸውን አቅርበዋል ብለዋል። ይህንኑ ተከትሎም ሚኒስትሩ አዋጁ ከመጽደቁ በፊት ድጋሚ ውይይት እንደሚካሄድ ቃል ቢገቡም ተጨማሪ ውይይት ሳይካሄድ ይፋ መደረጉን አንስተዋል። በዚህም የፖለቲካ ፓርቲዎች ከፍተኛ ቅሬታና ጥርጣሬ እንዳደረባቸው የገለጸው ምክር ቤቱ ይህንኑ ስጋት በደብዳቤ ቢጠይቅም ምንም ምላሽ እንዳላገኘ ነው የገለጸው። በተመሳሳይ የእጩ ኮሚሽነሮችን ጥቆማና ምልመላ ሂደት በተመለከተም ትርጉም ያለው ተሳትፎ ሳያደርግ በስም ዝርዝሩ ላይ ተመስርቶ አስተያየት ቢሰጥም አሁንም ትኩረት እንዳላገኘ ገልጿል። ከዚሁ ጋር በተያያዘ በህዝብ እንደተጠቆመ የተገለጸው 632 እጩዎች ለህዝቡ በድጋሚ ይፋ ተደርጎ በጠቋሚው ሕዝብ መረጋገጥ ነበረበት ያለው ምክር ቤቱ ይህ አለመደረጉ የኮሚሽኑን ማቋቋሚያ አዋጅ የጣሰ ስለመሆኑም ነው ያመለከተው። አያይዞም ለፖለቲካ ፓርቲዎች ሚና በቂ ትኩረት አለመሰጠቱን አጽንኦት የሰጠው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስጋቶቹንና ሂደቱን በተመለከተ የሀገራዊ ምክክር ጽሕፈት ቤት በቂ ማብራሪያ እንዲሰጠው ጠይቀዋል። በተጨማሪም ምክር ቤቱ በደብዳቤው ማሳረጊያ ሀገራዊ ምክክሩ ለኢትዮጵያ ያለውን ፋይዳ በመገንዘብ እንዲሁም ከጅምሮ አመኔታ አላገኘም ባለው አካሄድ እንደ ሀገር ተስፋ እንዳያጨልም ያለውን ስጋት በመረዳት የተጀመረው የኮሚሽነሮች ልየታና የሹመት ሂደቱን ለጊዜው ቆም በማድረግ እንደገና በአካታችና ተአማኒ መንገድ እንዲጀመር ሲል ጠይቀዋል። መንግስት ከሳፋሪኮም የቴሌኮም ፈቃድ ጨረታ ያገኘውን 850 ሚሊዮን ዶላር ለሀገር ውስጥ ዕዳ መክፈያ መዋሉን አሳወቀ። የኢትዮጵያ መንግስት ከሳፋሪኮም የቴሌኮም ፈቃድ ጨረታ ያገኘውን 850 ሚሊዮን ዶላር ለሀገር ውስጥ ዕዳ መክፈያ መዋሉን አስታውቋል። ይህንኑ በትላንትናው ዕለት በተካሄደው የኢትዮጵያ ንግድ ባንክ የአዲስ ህንፃ ምርቃት ስነስርዓት ላይ የተናገሩት የጠቅላይ ሚኒስትር አብይ አህመድ ልዩ የፖሊሲ አማካሪ አቶ ማሞ ምህረቱ ናቸው። አቶ ማሞ መንግስት ከሳፋሪኮም የቴሌኮም ፈቃድ ጨረታ ያገኘውን 850 ሚሊዮን ዶላር ሙሉውን በቀጥታ ለሀገር ውስጥ ዕዳ መክፈያ መዋሉን የተናገሩት የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ የተቋቋመውን የማክሮ ኢኮኖሚ ቡድን ስራዎች በዘረዘሩበት ወቅት ነው። አማካሪው በዚህ ወቅት ሀገሪቱ ለገባችበት የኢኮኖሚ ችግር ከበጀት ውጭ ያሉ የመፍትሄ አማራጮች ለመፈለግ የተቋቋመው ቡድን ይህን በማድረጉ ኢኮኖሚው ወደ ተባባሰ ቀውስ እንዳይገባ ማስቻሉን ገልጸዋል። የኢትዮጵያ መንግስት የቴሌኮም ገበያውን ለውጭ ተጫራቾች ክፍት ያደረገው ባለፈው ዓመት ሚያዝያ ወር ላይ እንደነበር ይታወቃል። በተደረገው ዓለም አቀፍ ጨረታ በአሜሪካው ዓለም አቀፍ የልማት ፋይናንስ ኮርፖሬሽን የሚደገፈው የነ ሳፋሪኮም ጥምረት ማሸነፉ ይታወቃል። ዓለም አቀፍ ትብብር ለኢትዮጵያ የተሰኘው ይኸው ሳፋሪኮም የሚመራው ጥምረት በአጠቃላይ ከ8 ቢሊዮን ዶላር የሚበልጥ መዋለ ንዋይ በኢትዮጵያ የማፍሰስ እቅዱን በጨረታው ሰነድ ላይ ማካተቱ በወቅቱ ተገልጿል። የጥምረቱን እቅድ አስተማማኝ ሲሉ የገለጹት ጠቅላይ ሚኒስትር አብይ አህመድ የቀረበው የገንዘብ መጠን እስከ ዛሬ በኢትዮጵያ ከተደረጉት የውጭ ቀጥተኛ የመዋለ ንዋይ ፍሰቶች ብልጫ እንዲኖር የሚያደርግ መሆኑንም አስታውቀው ነበር። በኢትዮጵያ ንግድ ባንክ የህንፃ ምርቃት ወቅት ስለዚህ ገንዘብ የተናገሩት የጠቅላይ ሚኒስትሩ ልዩ የፖሊሲ አማካሪ አቶ ማሞ ምህረቱ ገንዘቡ ሙሉ ለሙሉ በቀጥታ ለሀገር ውስጥ ዕዳ መክፈያ በመዋል የንግድ ባንኩን የፋይናንስ አቅም ጤናማና ተወዳዳሪ ሆኖ እንዲቀጥል መደረጉንም ተናግረዋል። የቀድሞ የሱዳን ሲቪል አስተዳደር አባል የነበሩት መሐመድ አልፋኪ ሱሌማን ታሰሩ። በወታደራዊ መኮንኖች የፈረሰው የሲቪልና ወታደራዊ የጋራ ምክር ቤት አስተዳደር አባል የነበሩት መሐመድ አልፋኪ ሱሌማን በቁጥጥር ስር መዋላቸው ተነግሯል። አሁን የታሰሩት መሐመድ አልፋኪ በቀድሞ ፕሬዚዳንት ኦማር ሐሰን አልበሽር አስተዳደር ዘመን የተቋቋመውን ኔትወርክ ለመበተን የሚሞክር ግብረ ኃይል አባል ነበሩም ተብሏል። ግብረ ኃይሉ በ3 10 ዓመታት በአልበሽር የስልጣን ዘመን ተዘርፈዋል የሚባሉ ገንዘቦችንና ንብረቶችን ለማስመለስ እንቅስቃሴ ሲያደርግ ቆይቷል። በሱዳን ጥቅምት ወር ላይ በወታደራዊ ኃይሎች የተካሄደውን መፈንቅለ መንግስት ተከትሎ በፖለቲካና በኢኮኖሚ ቀውስ ውስጥ ትገኛለች። መፈንቅለ መንግስቱ ከተካሄደበት ጊዜ ጀምሮ የሱዳን ሕዝብ በወታደራዊ ኃይሉ ላይ ከፍተኛ ተቃውሞ እያካሄደ ይገኛል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ38 ሳንቲም ተገዝቶ በ51 ብር ከ38 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ40 ሲገዛ በ58 ብር ከ55 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ24 ሳንቲም ተገዝቶ በ66 ብር ከ55 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ41 መሸጫው ደግሞ 12 ብር ከ66 ሳንቲም ነበር። የሳውዲ ሪያል 12 ብር ከ15 ሳንቲም ተገዝቶ በ12 ብር ከ39 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ03 ሳንቲም መሸጫው ደግሞ 162 ብር ከ21 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።